እንዴት አድርገን በቤታችን የለውዝ ወተት እናዘጋጃለን በቀላሉ ማለት ነው። የሚያስፈልገን ሎዝ በመጠን ነው ብንወስደው፣ እንደፈለግነውም ቢበዛ እንደፈለገንም የቀነሰ እንደሆነ ከፈለገን ማለት ነው፣ እንደፈለግነው በመጠን እንወስዳለን። ከዛ ለ24 ሰዓት እንዘፈዝፈዋለን። ከዛ ከ24 ሰዓት በኋላ ከተዘፈዘፈበት ውሃ ለይተን ንጹህ ውሃ ጨምረንበት ሳይቀጥን ሳይወፍር በመካከለኛው ማለት ነው እንፈጨዋለን። እንፈጭና ንጹህ የሆነ ጨርቅ ላይ እናጣረዋለን። ከዛ ምንም ምንም እየጾመ አይደለም። ለምሳሌ አሁን ክርስቲያን ለሆኑት ወገኖች በጾም ሰዓት በጣም ጥቅም አለው። በወተት መልክ ይጠጣል። እንዲሁ ዝም ብሎ በቡናም ጋር ይጠጣል። በኔስካፌ ጋር መጠጣት ይቻላል። እና በቤታችን ቀለል አድርገን ማዘጋጀት የምንችለው ወተት ማለት ነው። በጣም ደስ ያለ ጣዕሙ ራሱ በጣም ነው ደስ ያለኝ። መጀመሪያ አላውቅም ነበር፣ ያው የሚገዛ የተዘጋጀ እንዳለ አውቀዋለሁ፣ ግን እንደዚህ እንደሚዘጋጅ አላውቅም ነበረ። ያው አጋጣሚ ሆኖ አየሁት። ከዛ እኔም ሞከርኩት። በጣም ደስ የሚል ነውና ሲቀምሰው በጣም ነው የወደድኩት ማለት ነው። በኔስካፌ ምናምን ሲቀምሰው በጣም ነው ደስ ያለው፣ ደስ የሚል ቃና አለው። ስለዚህ በቀላሉ በቤታችን በእንደዚሁ አዘጋጅተን እንጠቀማለን ማለት ነው። ቢያንስ ለ3 ለ4 ቀን በፍሪጅ እናስቀምጣለን። ከዛ የበለጠ ሲቀመጥ ያው ይበላሻል። ቢያንስ አንድ ሳምንት ያህል እንኳን ይበላሻል። ግን ለአንድ 3 4 ቀን ያህል አስቀምጠን እንጠቀማለን። ሲያልቅ ደግሞ ሌላ እንደዛው አጥበን እንዲሁ ለ24 ሰዓት ዘፍዝፈን እንፈጭና ልክ እንዲያው እንዲያሁኑ እንጠቀማለን ማለት ነው። በጣም ቀለል ያለ ደስ የሚል አሰራር ነው። በቤት ውስጥ ደግሞ የሚያዘጋጀው መቼም አሪፍ ነው ብዬ አስባለሁ። ከውጭ የተዘጋጀው ከምንገዛ ብዬ አስባለሁ ማለት ነው። እና በጣም ነው የወደድኩት። እናንተ የምትወዱታላችሁ ብዬ አስባለሁ። ስታጣሩ እንደዚህ አይነት ይወጣል። ካሜራው ለእኔ ስላልተመቸኝ አዞሬው ነበረ። ለካ ወደ ግልባጭ ነው የዞረው ማለት ነው በዚህ ላይ። እና አሁን በቃ ሊጠጣ የተዘጋጀው ነው። ያው በዚህ መልኩ ተዘጋጅተዋል። አሁን ፍሪጅ አስገባለሁ። በምፈልገው ሰዓት ከፍሪጅ አውጥቼ እየቀዳው እጠቀመዋለሁ ማለት ነው። አሁን በቃ already ready ሆነዋል ማለት ነው። በእንዲሁ ዝም ብሎ በኩባያ መጠጣትም ይቻላል። በቡና ጋም በኔስካፌ ጋም መጠጣት ይቻላል ማለት ነው። እና እላችኋለሁ ሞክሩት። በጣም ቀላል ነው እውነት ሞክሩት እስቲ፣ ደስ የሚል ነውና ሙከራ አይከፋም። እና እስቲ ሞክሩት እላችኋለሁ ውዶችዬ። በያላችሁበት ሰላም እግዚአብሔር ከእናንተም ከኔም አይለየን። ሰላም ሁኑ።